ውድና የተከበራችሁ የፋጡማ ቲዩብ ተከታታይ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁልኝ? ሰላማችሁ ብዝት ይበል በያላችሁበት የአላህ ራህመት ሰላም አይለያችሁ ብያለሁኝ። ውዶችዬ ዛሬ ይዤላችሁ የመጣሁትኝ እንዴት አድርገን የሀበሻ ዳቦ ጋግረን ለራሳችን መጠቀም እንችላለን ነው። የመዳም ቅመሞች እንግዲህ ማለት ነው አብዛኛውን ጊዜ ከውጭ የመጣ ዳቦ ነው የምንጠቀመው ብዬ አስባለሁ። እሱን ከመጠቀማችን ግን በጣም ጥራት ያለውና በጣም ለራሳችን የሚስማማንን የራሳችንን ሰርተን ብንበላ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ዛሬ በጾም ወቅት ከውጭ የመጣ ዳቦና ቂጣ መብላት ትንሽ ይከብዳልና በዛ መልኩ እየሰራን እንበላለን ማለት ነው። በጣም ትወዱታላችሁ ብዬ አስባለሁኝ። እንግዲህ የሀገራችን ዳቦ አሰራር ነው ይዤላችሁ የመጣሁት ማለት ነው። በሀገራችን ሙጌራ ነው የሚባለው፣ በኮባ የሚጋገረው ማለት ነው። እና ወደ አሰራሩ እንሄዳለን። እዚህ ጋር ዱቄት አዘጋጅቻለሁ። በዚህ በብርጭቆ ሁለት ብርጭቆ ነው ያዘጋጀሁትኝ ማለት ነው። ይታያችኋል ብዬ አስባለሁ። እናንተ እንግዲህ እንደ መጠናችሁ ማድረግ ትችላላችሁ። እኔ በዚህ በብርጭቆ ሁለት አድርጌ እጠቀምና ለ2 ቀን እጠቀመዋለሁ ማለት ነው። ለ2 ቀን ነው የሚበቃኝ። ሰምታችኋል። ሌላ ደግሞ እዚህ ጥቁር አዝሙድ አለኝ። ጥቁር አዝሙድ አረጋለሁኝ ዱቄቱ ላይ ማለት ነው። ዱቄቱን በመጀመሪያ እዚህ ላይ አድርጊያለሁ። ከዛ በመቀጠል ካሜራ እዚህ አንድ ማንኪያ ካሜራ አድርጋለሁ ማለት ነው። ይኸው እንደምታዩት አንድ ማንኪያ ጨምሬያለሁ። እንደገና እዚህ ደግሞ baking powder አለ። እዚህም አንድ ማንኪያ እናደርጋለን ማለት ነው። ይሄ ግማሽ ነው ብለን እንሰብና ግማሽ እንጨምራለን ማለት ነው። ይሄው እንደምታዩት አንድ ማንኪያ አድርገናል ማለት ነው። ከዛ በመቀጠል ጨው እንጨምራለን። ጨው እንግዲህ የራሳችን መጠን ይኖረናል ማለት ነው። ጨው የምትወዱት ትኖራላችሁ፣ ይታያችኋል ብዬ አስባለሁ። እንግዲህ ያው ስለ ካሜራ ጥራት ያው ይቅርታ እንላለን ማለት ነው። በመቀጠል እዚህ ጋር حليب powder አለ። እንግዲህ የፈለጋችሁትን ማድረግ ትችላላችሁ እናንተ። ከዚህ አንድ ማንኪያ እጠቀማለሁ ማለት ነው። እንደምታዩት አንድ ማንኪያ ጨምሬያለሁ። በመቀጠል እዚህ ጋር ዘይት አለኝ። ይሄ ዘይት ነው፣ ይታያችኋል ብዬ አስባለሁ። እቃው ጥቁር ስለሆነ ግን ላይታያችሁ ይችላል ውስጡ። እንግዲህ እናንተ የፈለጋችሁትን ያክል መጠን ማድረግ ትችላላችሁ። እኔ በዚህ መልኩ አድርጌያለሁ ማለት ነው። ከዛ ሁሉንም በአንድ እናደባልቃለን። በዚህ መልኩ ካደባለቅን በኋላ ውሃ እንጨምራለን ማለት ነው። ይሄ ውሃችን እንግዲህ የውሃችንን መጠን እናንተ እያያችሁ ማድረግ ትችላላችሁ። ውሃም ሊያስጨምረን ይችላል፣ ላያስጨምረንም ይችላል የሚለውን እስኪ አብረን እንትን እንበለውና እንመለሳለን ማለት ነው። እናዘጋጀው በአንድ አድርገን እናደባልቅ ማለት ነው። ከ10 ደቂቃ በኋላ እንመጣለን ጨርሰን አዋህደን ማለት ነው። ቢያንስ ካዋህድ ነው በኋላ ግማሽ ሰዓት ማስቀመጥ አለብን። ከግማሽ ሰዓት በኋላ እንጋግረዋለን ማለት ነው። እና አብራችሁኝ ቆዩ። አብሬ ላዋህደውና መጣሁኝ። ውድ ተመልካቾቼ ተመልሰን መጥተናል። ከ30 ደቂቃ በኋላ ሊጣችን በዚህ መልኩ ቦክቶልናል ማለት ነው። የዳቧችን ሊጥ ይሄንን ይመስላል። በጣም በጥሩ ሁኔታ ቦክቶ አምሮበታል ማለት ነው። እዚህ ጋር ደግሞ እንትን ቆስጣ አዘጋጅቻለሁ ከስር ከዲስቱ ላይ የማደርገው ማለት ነው። እናንተ የፈለጋችሁትን ማድረግ ትችላላችሁ። ምክንያቱም ኮባ የለም፣ ኮባ ስለማላገኝ ማለት ነው። ከዛ ዲስቱ ላይ ዘይት ትንሽ ቀብቸዋለሁኝ። ይሄንንም ኮባውን እንትኑን ደግሞ ቀብቸዋለሁ ማለት ነው። ቆስጣውንም ቀብቸዋለሁ። በዚህ መልኩ እናደራጃለን ማለት ነው። ይታያችኋል ብዬ አስባለሁ። እንደዚህ ከስር ከደለደልን በኋላ በዚህ መልኩ እናሰማምራታለን ማለት ነው። እንደዚህ እያደረግን ለራሳችን መጠቀም አለብን። ሩዝ ጋር ማን ታገሉ አላችሁ?
በጣም ሀሪፍ ነው። አብሶ አሁን በሮመዳን ለማሰሪያ ይሆናችኋል ብዬ አስባለሁ። እኔ እንደዛ ነው የምጠቀመው እና ሁላችሁም ተጠቀሙበት። እሺ حبايبي ታያችሁ በል ብዬ አስባለሁ። ይኸው ሊጡን እዚህ ላይ ጨምረናል ማለት ነው። ሊጡን እንደዚህ ከጨመርን በኋላ በዚህ መልኩ እናደራጀዋለን። እንግዲህ በአንድ እጅም ቢሆንም በደንብ መደራጀት ስላለበት ተርቲብ መያዝ አለበት ማለት ነው፣ ዳቦ በትክክል እንዲወጣ። አያችሁ። እሺ ውዶችዬ፣ በዚህ መልኩ ይኸው እንደሚያምር አድርገን አደራጅተን ድስቱ ጨምረናል ማለት ነው። አሁንም ደግሞ ከላይ ምን እናደርጋለን? የምናለብሰው እዚህ ያዘጋጀነውን እንደ ኮባ አድርገን ያዘጋጀነውን ማለት ነው። አንድ ነገር በዚሁ አጋጣሚ የምነግራችሁ፣ በአንድ አሁን እንግዲህ በሀገራችን ይሄ ዳቦ እንግዲህ በተለያየ ሰፈር ላይ ይሆናል ስሙ። በእኛ ሰፈር ሙጌራ ዳቦ ይባላል። የኮባ በኮባ ቅጠል የሚጋገር ማለት ነው። ባህር ዛፍ ቅጠልም ከሆነ በባህር ዛፍ ቅጠልም ይጋገራል እና በጣም የሚጥም ዳቦ ነው ማለት ነው። እና አሁን በዚህ ባለንበት ዓለም ኮባ ባናገኝ ራሱ በዚህ መጋገር አለብን። አንድ ነገር አላገኘንም ብለን የምንወደውን ነገር ማጣት የለብንም። ማመቻቸት ይኖርብናል ማለት ነው ውዶችዬ። እና ይኸው እንደምታዩ ከላይ ልብስብስ አርጊያታለሁ ማለት ነው። Wow፣ እንግዲህ ምንም የቀረም ነገር የለም። እንደምታዩት አምሮበታል፣ ለብሷል ከታችም ከላይም። እንግዲህ ወደ እሳት እንጥደዋለን ማለት ነው። ከላይ የምናለብሰው እዚህ ጋር ማልበሻ አዘጋጅቼለታለሁ። ይሄ እንደምታዩት በዚህ መልኩ አለብሰዋለሁ ማለት ነው። ውዶችዬ፣ በዚህ መልኩ አልብሸዋለሁ። አሁን ወደ እሳቱ ላይ ጥደዋለሁ ማለት ነው። እሳታችሁን በጣም ቅንስ አድርጋችሁ ከታች ሲበስል እንደገና ከላይ ደግሞ ትገለብጡታላችሁ ማለት ነው። ደግሞ እናየዋለን አብረን። በጣም የሚያምር ዳቦ ነው የሚሆነው። እንግዲህ ወደ እሳቱ እንጣደው። ከግማሽ ሰዓት በኋላ እንገናኛለን ማለት ነው። ሰላማችሁ ይብዛ። እስከዛው ድረስ ሰላም ቆዩ ማለት ነው።